ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደኛ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ኢትዮጵያ ለዘላለም ትኑር። እኔን ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። ዛሬ ይዤላችሁ የመጣሁት ደግሞ የጥርስ መቦርቦር ምንድን ነው? እንዴት ነው? አስቸግሮኛል። የጥርስ መቦርቦር አስቸግሯችኋል? እስኪ ካነበብኩት ልየላችሁ ብዬ ነው። ውድ እና የተከበራችሁ ቤተሰቦቼ የጥርስ መቦርቦር አስቸግሮኛል፣ ለምን ይሆን? ይህ ጥያቄ የሁላችንም የዛሬው ንባባችን ነው። ይሄ ጥያቄ የሁላችንም ነው። የጥርስ መቦርቦር ሊያመጣ የሚችሉ ነገሮች ምን ምንድን ናቸው? የጥርስ መቦርቦር የሚከሰተው በአፋችን ውስጥ የሚገኙ ባክቴሪያ ጥርሳችንን የሚያበሰብሱ አሲዶችን የሚያመነጭበትን ጊዜ ነው። ይህም በጥርሳችን ላይ የተቦረቦረ ቀዳዳዎችን እንዲፈጠር ያደርጋል። የተቦረቦሩ ጥርሶች ህመም ከማስከተል ባለፈ ለኢንፌክሽን ይጋለጣሉ። ጥርስ ላይ ተለጥፎም የሚቀር ምግቦች ካልጸዱ ይከማቹና የባክቴሪያዎቹን መራቢያ ይሆናሉ። ለጥርስ መቦርቦር የሚያጋልጡ ሁኔታዎች ጥርስን በሚገባና በመደበኛ ሁኔታ አለማጽዳት፣ ጣፋጭነትንና ጣፋጭነት የበዛባቸውን ምግቦች ማዘወተር፣ የፍሎይድ እጥረት መኖር፣ የስኳር ህመም ተጠቂ መሆን፣ በህመም ወይንም በተለያዩ መድኃኒቶች ምክንያት የአፍ ድርቀት ሲኖር፣ ሲጋራ ማጨስ ሲኖር፣ የጥርስ መቦርቦር ምልክቶች፣ የጥርስ ህመም ስሜት፣ በተጎዳው ጥርስ አካባቢ የድድ ማበጥ፣ መጥፎ የሆነ የአፍ ጠረን መኖር፣ በጥርስ ላይ ነጭ፣ ግራጫ፣ ቡኒ ወይንም ጥቁር ቀለማት የያዙ የተቦረቦሩ ቦታዎች መኖር ናቸው። የጥርስ መቦርቦር እንዴት መከላከል ይችላል? ጥርስን በቀን ውስጥ ቢያንስ ሁለት ጊዜ በማንኛውም ጊዜ ምግብ ከተመገብን በኋላ አፍን በንጹህ ውሃ መጉመጥመጥ፣ በሚገባ መጉመጥመጥ፣ ከእንቅልፍ በፊት ጥርስን ከታጠቡ በኋላ ምንም አይነት ምግብ አለመመገብ፣ ጣፋጭ የበዛባቸውን ምግቦችን ከመመገብ ፕሮግራምን ውስጥ ማስወገድ። ልጆች ለጥርስ መቦርቦር ተጋላጭነታቸው ከፍተኛ ስለሆነ ሁሉም ስለ ጥርስ ጽዳት አጠባበቅ ማስተማር፣ የጥርስ ሐኪምም ጋር በአመት አንድ ጊዜ መሄድ፣ ጥርስን ባለሙያ ማሳጠብና ማስመርመር። ይህን ይመስላል። ጥርሳችን አንዳንዴ ሲቦረቦር የብዙዎቻችን ሳይሆን ከሞላ ጎደል ነው። እኔ አሁን እንደዚህ አይነት ችግር ያጋጥመኛል። አሁን አንዳንድ ሰው ላያጋጥመው ይችላል። ጥርሴን እቦርሻለሁ፣ እታጠባለሁ በቀን ሁለቴ ማታና ጠዋት ማለት ነው። አንዳንዴ የደበረኝ ጊዜ አንዴ ጠዋት ጠዋት ብቻ ማለት ነው። ኢትዮጵያ ያው እንደዚህ ከዚህ የበለጠ በኑሮ ዘይቤያችን የተለመደ አይደለም። ይሄን ያህልም በአፋችን ተጉመጥሙጠን በውሃ በጥርስ መፋቂያችን አቤት እሱ ነው ቆንጆ ጤናማ ጥርስ ይዘው የሚኖረው በሱ ነው። በዛው በጥርስ መፋቂያ መፋቅ ይሻላል። እና ውድና የተከበራችሁ ቤተሰቦቼ የጥርስ መቦርቦር አንዳንዴ ከኮልጌትም ራሱ የማይስማማ አለ። አሁን እኔ ብዙን ጊዜ ኮልጌት አይስማማኝም። የማይስማማኝ ኮልጌት አለ፣ የሚስማማኝ ኮልጌት አለ። እና አንዳንዴ ላይስማማን ይችላል። ከኮልጌቱም ችግር ሊኖረው ይችላል። ከእኛም ደግሞ እንደዚሁ እንትን ሊል ይችላል። እና ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ የመጣሁትኝ ይሄንን ይመስላል። በሌላ ጊዜ ደግሞ ይጠቅማችኋል ብዬ አስባለሁ። አዲስ የሆናችሁ subscribe በማድረግ አግዙኝ። ነባሮቹም ደግሞ like በማድረግ ቪዲዮውን ጀምሩት። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።